አንድ ቀይ ረዘም ያለ መነጽር የሚያደርግ ሰባኪ የሚመስል ቀሚስ ያደረገ ሰው ታያላችሁ። እሱም ደግሞ አሰግድ ሳህሉ ይባላል።
ሳይመልስ አደረ።
ከሰሞኑ ቅዱስ ፓትርያርኩ በአደባባይ እንዳወገዙኝ እነሆ በአደባባይ ይቅርታ ይጠይቁኝና መምጣት ይሻለውኝ።
ልክ ለሰባት ምናምን ጉዳይ አካባቢ ይቅርታ በድያለሁ፣ አሳዝኛለሁ፣ አሁን የጌታዬ የኢየሱስ ክርስቶስን ስጋና ደም ለመቀበል እየገባሁ ነው፣ እወድሃለሁ ብሎ text አደረገ።
ከበላይነሽና ከአልማዝ የተወለደ ኢየሱስ ነው። እናንተ የእኛ ከማርያም ነው የሚባል ነገር የለም።
ቤተ ክርስቲያን ታቦት አታመልክም። የምታመልከው ክርስቶስን ብቻ ነው። ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድና የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ? በአዲስ ቪዲዮ መጥቻለሁ። ዛሬ የምንመለከተው እንግዲህ አንድ አሰግድ የሚባል ከዚህ በፊት ኦርቶዶክስ የነበረ፣ ከጥቂት ዓመታት በፊት ደግሞ ከኦርቶዶክስ የተወገዘ እና በታደሰው እንቅስቃሴ ውስጥ የሚገኝ ሰው ነው። ወይም የቃለ አዋድ በምትባለው church ኃላፊ ሆኖ የሚያገለግል ሰው ነው እና ይሄ ሰው ማን ነው የሚለው ነገር ዛሬ የምንመለከተው የሚሆነው ለምን ተወገዘ፣ ማን አወገዘው፣ አሁንስ ምንድን እያደረገ ያለው የሚለውን ነገር፣ እንደዚሁ ደግሞ ሰዎች ሳይሆን ጳጳሳቱ ይቅርታ ከጠየቁ ይመለሳሉ የሚል ነገር አንድ አውራ የሰማን ነው የምንገኘው እና ይህን ዛሬ የምንመለከት ይሆናል። እሱ ብቻ አይደለም እንግዲህ የእንዳልክ ጉዳይ አሁንም እንደቀጠለ ነው። አንድ አሁንም ቢሆን ቃላትን መወርወሩ አልቀረም። አሁንም ቢሆን ድንቁርናውን ይዞ ቀጥሏልና እስቲ እሱንም የምንመለከት ይሆናል። ሁላችሁም የቪዲዮ like ማድረግ እንዳይረሳ። እንደተለመደው ደግሞ የኔን ቪዲዮ ስትመለከቱ ያው ተለምዶ ታውቁታላችሁ በ VPN ነው የምታዩት እና VPN ማብራታችሁ እንዳትረሱ ማለት ፈልጋለሁ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ሁሌም እንደምታደርጉት እግዚአብሔር ይመስገን ብላችሁ comment ላይ ጻፉልን። እስቲ የመጀመሪያ ይሄ ሰው ወይም አሰግድ የተባለ ሰው ወንድማችን አዋዝ በወጣበት ሰዓት ባለፈው አይተነው ነበር ቪዲዮ እና ለማስታወስ ያክል እስቲ ወደኋላ ተመልሰን ያንን ቪዲዮ እንመለስ።
አኬዋ አኬዋ ና አንድ ቪዲዮ ላሳይ።
ስልክ አላነሳም። አሁንም ስደውል ስልክ አላነሳም። ልክ ለሰባት ምናምን ጉዳይ አካባቢ ይቅርታ በድያለሁ፣ አሳዝኛለሁ፣ አሁን የጌታዬ የኢየሱስ ክርስቶስን ስጋና ደም ለመቀበል እየገባሁ ነው፣ እወድሃለሁ ብሎ text አደረገ።
ሀዊ ለጌታችን ኢየሱስ ስጋና ደም ያለው ክብር በጣም ደስ ይላል እና ቅዱስን ስጋውን ክቡሩን ደሙን የሰጠንን የኢየሱስን ሳታውቁት አትሙቱ ትላል።
እኛም እንጣራለን ፕሮቴስታንቶች ኢየሱስን ሳታውቁ ወደ ክቡር ስጋና ደሙ ሳትቀርቡ አትሙቱ።
ያው እንደሚታወቀው ሰሞኑን እንደዛ ብሎ ሲያወራ ነበር፣ ወንድሞች ቪዲዮ ሰርቶበታል እና ወደ ኋላ ተመልሳችሁ ወደ 20 ምናምን ሺህ የታየ ቪዲዮ አለ እዚህ ቻናል ውስጥ እና ከስር አስቀምጥላችኋለሁ። እሱም እንደምትመለከቱ ምንድነው ያለው ወንድማችን አሰግድን በለዋ ወንድማችን አሰግድ ምንድነው ያለው የሚለውን ነገር ተመልሳችሁ ማየት ትችላላችሁ። እና ትናንት ደግሞ አንድ ቪዲዮ ወጣ። አሁንም ቢሆን ይሄ ሰው ስለ ወንድማችን ሀዋዝ መመለስ አልተዋጠለትም፣ አላገኘውም። እና እንግዲህ ምን ማድረግ ይቻላል? ያው በጸበልም ቢሆን ዋጠው እስቲ፣ በውሃ ካልቻልከው በጸበልም ቢሆን ብታወራረዱ አሪፍ ነው እና አሁን ደግሞ በግጥም መልኩ መጥቶለታል። እንዲህ የሚል መልእክት እያሳለፈ እየሰማን እንገኛለን አሁን።
ያው baby ስለምለው እዚህ formal ሲሆን ሀዋዝ እለዋለሁ እንጂ baby ስለምለው እንዴት ውለህ እንዴት አመሸህ baby፣ በር በሩን እያየሁ እንደምጠብቃት ዘንጋ። ብታስተውል መልካም ነው። ሰምተኸኝ አልተጎዳህም። በስውርና ያለ ምክር በሄድክበት መንገድ እንባና ስብራት እንደነበር ትርፍ ታውቃለህ። ከሆነብህ በላይ እንዲሆንብህ አዝነህ ተጎድተህ አንሰህ ማየት ለእኔ ሽንፈት ነው። ሮብን መቅረት ልክ አልነበረም። ነገ ብትመጣ ከሁሉ የተሻለ ነው። ደግሞም አንተ ጎድለህ ሙላት እንደማይሰማኝ ብታውቅ መልካም ነው። አሁን እንደ ታላቅ ወንድምህም በወንጌል እንደወለደህ አባትም አዝኛለሁ፣ አዝኜልህም አለሁ። እንዳዝንብህ አታድርግ። ናና የወንድም እህቶች ልብ ይረፍ። ስለ ክርስቶስም ወንጌል ወደ ጢሮአዳ በወጣሁ ጊዜ ለጌታ ሥራ ምንም በር ቢከፈትልኝ ቲቶን ወንድሜን ስላላገኘሁት መንፈሴ እረፍት አልነበረውም እንዳለ ቅዱስ ጳውሎስ የኔም ልብ እንዲሁ ነው የሆነው። ሰላም እደር ብዬ ጻፍኩለት። ሳይመልስ አደረ። ሳይመልስ አደረ እና እሁድም ሳይመጣ ቀረ እና ሰኞ ዕለት ደወልኩለት። ይቅርታ ስላልመጣሁ መልእክትህንም አይቼዋለሁ፣ ግን ነገና ከነገ ወዲያ ፈተና ስላለኝ ታገሰኝና ሐሙስ እመጣለሁ አለኝ።
የቲክቶክ እያስጠላኝ ነው ያለው በእውነት። በየሄድኩበት ለቅሶ መስማት እኔ ታውቃለህ እረበሻለሁ። ቶሎ ነው እምባ የሚመጣውና እየየ ነው በቃ ሰው ሁሉ ነጠላውን ጥሎ ነው ምናምን ሶፍቱን ይዞ ነው። በጣም ያሳዝናል። ፕሮቴስታንት ወንድሞቻችን ስማ፣ ደቡብ ሀገራችን ባህል ማለት ነው ለቅሶ ሲበዛ ሌላም ይደገማል ይባላል። ታውቃለህ?
እሱ እውነት ነው፣ እውነት ነው። ጌታ ሰው ይታየት የለ እንዴ?
እዩ ጩፋ መጥቶ ጉድ እንዳትሆኑ ለቅሶ ቀንሱ ማለት።
ቅዳሜ ዕለት ተሬ ደወለና አሴ መጀመሪያ text አደረገልኝ። እዛው ህንፃው ላይ አንዳንድ የሚሰሩ ስራዎችን ለማየት ሄጄ ነበርና አሴ ሀዊን ማትረፍ አልቻልንም አዝናለሁ የሚል text ላከልኝ እና text ኡን እንዳየሁ መንገድ መኪና ውስጥ እየመጣሁ ደወልኩ። ስደውል አላነሳም። እንደገና ቆይቼ እሱም ደወለ፣ አልሰማሁትም ነበር። መልሼ ደወልኩለት። ቅዳሜ ነው በ15 ማለት ነው። ይቅርታ አድርግልኝ ስላልሰማሁህ፣ ይቅርታ አድርግልኝ ስላሳዘንኩ፣ ምንም ማድረግ አልችልም። Interview ን ሰጥቻለሁ ትላንትና፣ መኖር ስላለብኝ ነው አለና ዘጋው ማለት ነው። እንግዲህ ከጀርባው ምን እንዳለ አላውቅም። ደጋግሞ ረጅም ርቀት ሄጃለሁ፣ በጣም መመለስ ይከብደኛል፣ በጣም ረጅም ርቀት ሄጃለሁ። ደጋግሞ ይሄንን ይላል። ብዙ ያው interview ላይ እንደሰማችሁ 8 ወር ሙሉ እዛ እየሄደ የሚማር ከሆነ ወይም ደግሞ ከዛ በላይ ላለፉት 3 ዓመታት ከዛ interview ጀምሮ በስውር ከነሱ ጋር ግንኙነት ከነበረው ልክ ነው። ብዙ ብዙ ነው እንደው
አሳይተኸኛል አባዬ። ያንን ህዝብ፣ ያንን ህዝብ፣ ያንን ህዝብ፣ ያሳየኸኝን ህዝብ ጌታ ኢየሱስ ሆይ።
ሰኞ ጠዋት እንደገና አሁንም አያስችለኝም ደወልኩለት። ስደውል ስልክ አላነሳም። አሁንም ስደውል ስልክ አላነሳም። ልክ ለሰባት ምናምን ጉዳይ አካባቢ ይቅርታ በድያለሁ፣ አሳዝኛለሁ፣ አሁን የጌታዬ የኢየሱስ ክርስቶስን ስጋና ደም ለመቀበል እየገባሁ ነው፣ እወድሃለሁ ብሎ text አደረገ። እንግዲህ ቄደር እስኪጠመቅ ነው ያለቀቁት ማለት ነው። ገባኝ፣ የሆነው ነገር በጣም ገባኝ። እዛ ጋር አለቀ ማለት ነው ጉዳዩ።
ከቤተ ክርስቲያን ውጪ በነበርኩበት ጊዜ የነበሩ ወገኖች ያው በጣም እንዳዘኑ፣ በጣም በብዙ ሐዘን እንደነበሩ አውቃለሁ። እኔ ስለይ ማለት ነው። ግን ምንም ማድረግ አልችልም። በእውነት በዚህ ሰዓት አብሬያቸው አብረውኝ ቢሆኑ፣ በዚህ ሰዓት አብረውኝ ቢሆኑ ነው የኔ የልቤ ናፍቆት። አማናዊ የሆነውን ስጋውንና ደሙን አብረን ብንቀበል፣ አብረን በንስሐ መንገድ ብንመላለስ፣ ኦርቶዶክሳዊት በሆነች በኦርቶዶክሳዊት ተዋሕዶ ቤተክርስቲያን አብረን ብንሆን፣ የዚህ በረከት ተካፋይ ብንሆን ነው የልቤ መሻት ማለት ነው። እና ፍቅራቸውን ገፍቼ መምጣት አይደለም፣ ፍቅራቸውን ንቄ መምጣት አይደለም፣ እነሱን ጠልቼ ተጸይፌ መምጣት አይደለም። ግን ይሄ የህይወት ጉዳይ ነው። ይሄ የሞትና የህይወት ጉዳይ ነው። ይሄ የዘላለም ህይወት ጉዳይ ነው እና እግዚአብሔር ደግሞ የሰጠኝ መንገድ ይሄ ስለሆነ ለእኔ ይበልጥ ምኞቴ በቤተ ክርስቲያን ጥላ ስር ሆነን በአንድነት ብንዘምር፣ በአንድነት ስብሐተ እግዚአብሔርን ብናቀርብ፣ ቅዱሳኑ ሰማዕታቱ መላእክቱ ካሉበት ጋራ ከዚያ ጋራ ተደምረን አንድ ላይ ደግሞ በእግዚአብሔር ፊት ብንሆን፣ ሰማያዊ ስለሆነች መንግስቱ በአንድነት በንስሐ በክቡር ስጋው በቅዱስ ደሙ መንበቃበት ነገር ቢኖር ይሄ ነው የኔ ምኞትና የመጣሁበት መንገድ ከቤተ ክርስቲያንም ጎድያለሁ ብዬ የማስበው ነገር ይሄ ነው። ዴፊ።
ወደ ጸሎት ከመምጣቴ በፊት የመጨረሻችን ጻፍኩለት። Baby እንዴት ነህ? ደህና ነህ ወይ አልልህም። ምርጫና ውሳኔህ ደህና እንደማያደርግህ እያወቅኩ አልሸነግልህም። የትም ሁን የት ህይወትህን ግን ያሳስበኛል። ከሆንከው በላይ ተዋርደህ ተሰብረህ ተጎድተህ እንዳላይ ጸሎቴ ነው። የትም ሁን የት መቆምህን መኖርህን ማየት እሻለሁ። ስሜቴ የበኩር ልጁ እንደታመመበት አባት ነው።
አይ ንግግሮትም ጭምር ነው ያሳቀኝ። እሺ እንግዲህ ተቀብለናል።
እና ወንድም አሰግድ እንዲህ በዚህ መልኩ እያለቀሰ እየሰማን ነው የምንገኘው። እና ለማንኛውም ወንድማችን አባዝ በድጋሚ እንኳን በሰላም መጣ። ያው ኢዮብ ያለው ነገር አለ፣ ለቅሶ ሲበዛ ይደገማል እና አረጋጉት። ገና ምን አይታችሁ ብዙ አለ፣ ሰሞኑን የምንሰማቸው አዳዲስ ነገሮች ብዙዎች አሉና በዛን ጊዜ ደግሞ ያው ምን እንደምታደርጉ አሁን ድንኳን አልተከላችሁ መሰለኝና ድንኳን እንደምትተክሉ ተስፋ እናደርጋለን። እኛ አሁንም ቢሆን እያልናችሁ ያለ ነው፣ ኑ በብርሃኑ ተመላለሱ፣ የጌታን ስጋና ደም ተቀበሉን እያልናችሁ ያለ ነው። ወደ ጌታ ቤተክርስቲያን ኑን እያልናችሁ ያለ ነው። እኛ የሰጠናችሁ የምንገኘው ስጋ የቅዱሳን ስጋ አይደለም። ቤተክርስቲያን የምትሰጣችሁ ስጋ ማለት ነው። የቅዱሳን ስጋ አይደለም። የሰማዕታት ስጋ አይደለም። የምንሰጣችሁ አማናዊ የሆነውን የጌታችን የኢየሱስ ክርስቶስን ስጋ ነው የምንሰጣችሁ በቅዳሴ ማለት ነው። ሰው ይሄን አውቃችሁ መምጣት ያለባችሁ ወደ ቤተክርስቲያን፣ ወደ ጌታ ቤተክርስቲያን፣ ክርስቶስ ወደ መሰረታት፣ ሐዋርያት ወደ አስተማሯት፣ አባቶቻችን ደግሞ ወደ ተጋደሉላት አንዲት ቅድስትና ኩላዊት ወደነች ቤተክርስቲያን ኑ ነው ያልናችሁ። እኛ ከዚህ ውጭ ምንም አልተናገርንም እና ለማንኛውም እግዚአብሔር አምላካችን እንግዲህ ያልመጣችሁትን እግዚአብሔር አምላክ ወደ ቤታችሁ ይመልሳችሁ፣ ያላችሁትን ደግሞ የለነውን እኛን የመጣችሁትንም እግዚአብሔር አምላካችን በቤቱ ያጽና ለማለት እፈልጋለሁ። በዚሁ አጋጣሚ እስቲ አሰግድ የሚባለው ሰው ማን ነው የሚለው ነገር አብዛኞቻችን አናውቅማ፣ ከእኔም ጭምር ማለት ነው። እና ማን ነው የሚለውን ነገር እስቲ ቤተክርስቲያን ለምን አወገዘችው? መቼ አወገዘችው? ምንስ እያደረገ ነው የሚገኘው? አካሄዱስ ምንድን ነው የሚለው ነገር አንድ ቪዲዮ አለ፣ አይተን እንመለስ።
ቃለ ዓዋዲ። ቃለ ዓዋዲ ቀጥተኛ ትርጉሙም የአዋጅ ነጋሪ ቃል ማለት ነው። ነቢዩ ኢሳይያስ የአዋጅ ነጋሪ ቃል ብሎ የተነበየለት መጥምቀ መለኮት ቅዱስ ዮሐንስ መጥምቅን ነበረም። በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 1 እንደተቀመጠ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሕጋዊ ልደት 6 ወራት ቀድሞ የተወለደው ቅዱስ ዮሐንስ መጥምቅ ጥርጊያውን እያስተካከለ ሰዎችን ለንስሐ እየጠራ ለአማናዊ በግ ለኢየሱስ ክርስቶስ አዘጋጅቷቸዋል። የቤተ ክርስቲያናችን መተዳደሪያ ደንብ ቃለ ዓዋዲ ሶስት ጾታ ምዕመናት፣ ካህናት፣ ወንዶችና ሴቶች በስርዓተ ቤተ ክርስቲያን እየተመሩ ሕይወታቸውን እንዲጠብቁ ስለሚያውጅ ቃል ቃለ ዓዋዲ ተብሎ ተሰይሟል። ቃለ ዓዋዲ የተባለው መጽሐፍ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት እስከ አጥቢያ ቤተ ክርስቲያን ድረስ ያለው አስተዳደራዊ መዋቅር ያካተተ የሕግ መጽሐፍ ነው። በዚህም ብቻ ሳይሆን ከምዕመናን ጀምሮ እስከ ካህናት ድረስ ያሉት የቤተ ክርስቲያን አገልጋዮች መብትና ግዴታ በውል የሚያስገነዝብ መመሪያ ነው። ለምን ስለ ቃለ ዓዋዲ አነሳ? ምናልባትም ጥያቄያቸው ሊሆን ይችላል። ይህ ቤተ ክርስቲያን የምትመራበት አስቀድመን በትንታኔ ያስቀመጥንላቸው ቃለ ዓዋዲ የሚለውን መጠሪያ በማህበራዊ ሚዲያ ብታፈላልጉ ልታገኙ ብትችሉት ቃለ ዓዋዲ የቴሌቪዥን ጣቢያ ወይንም ሳተላይት የሚለው ነው። ከፊት ለፊቱ ደግሞ አንድ ቀይ ረዘም ያለ መነጽር የሚያደርግ ሰባኪ የሚመስል ቀሚስ ያደረገ ሰው ታያላችሁ። እሱም ደግሞ አሰግድ ሳህሉ ይባላል። አሰግድ ሳህሉ ቃለ ዓዋዲ በሚል ኦርቶዶክስ መታደስ አለባት የሚለውን ዋናን ክንፍ የሚዘውር የሳተላይቱ ባለቤትና የነዛ አካላት ሰብሳቢ ነው። አሰግድ ሳህሉን ጥቂት እስኪ እናሳውቃችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ1990ዎቹ እንዲሁም በ2000ዎቹ መጀመሪያ ላይ በስፋት ከሚታወቁ ሰባኪያነ ወንጌል መካከል ግንባር ቀደም ከሚባሉት ከነበጋሻው ደሳለኝ ቀጥሎ ይህንን መጥራት ግዴታ ነው። እንዲሁም በሚዲያዎች ላይ በሚተላለፉ አስተምህሮቶች ውስጥ ፈልጋችሁ ብታገኙት ልታገኙት የምትችሉት ሁለት ሰው ቢኖር አንዱ በጋሻው፣ አንዱ አሰግድ ሳህሉ ነው። አሰግድ ሳህሉ በኢትዮጵያ በተለያዩ ክፍላት የተዘዋወረ ስብከትን ሰብኳል። በተለይም በሀገር አዲስ አበባ በብዙ አጥቢያ ቤተ ክርስቲያናት ወንጌል በመስበክ ይታወቃል። እነ በጋሻው ደሳለኝ፣ አሰግድ ሳህሉ፣ ትዝታ ሳሙኤል እና መሰሎቹ በህብረት በአንድነት ሆነው የተለያዩ ስራዎችን ይሰሩ እንደነበር ይታወሳል። በዝማሬ አገልግሎት በዘማሪያን በኩል እንደ ትዝታ ሲያገለግሉ፣ በስብከት ደግሞ እነ አሰግድ ሳህሉና በጋሻው ደሳለኝ ተጠቃሾች ናቸው። ይህ ማህበር መስርተው በአንድነት የሚንቀሳቀሱ አካላት በአንድ ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን ታስተምራለች፣ ልትታደስ ይገባታል፣ ክርስቶስን አትሰብክም በሚል ፍጹም የጥላቻ ስሜት ተነሳስተው እንወጣለን በሚል አመጹ። እነሱ ፍጹም ስሁት የሆነ ሀሳብ አሰቡ እንጂ ትክክለኛውስ ያ መንገድ አልነበረም። አሰግድ ሳህሌን ጨምሮ ሌሎቹ ከቤተ ክርስቲያን እቅፍ ሲወጡ በጥቂት የእነሱን አምላኪዎች አግኝተው ነበረም፣ ተከታዮቻቸውንም እንደዛው። ነገር ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀጥተኛ፣ እውነተኛ፣ ርትዕት አንዲት የሆነች ሃይማኖት ናትና ማንም ማን መጣ ገባ በሚነዋወጥ አለት ላይ አልተመሰረተችምና አሰግድ ሳህሉን ጨምሮ ሌሎች አብሮ ያሉት ግብረ አበሮቹ ሲወጡ ቤተ ክርስቲያን ሌሎች ድንቅ ድንቅ የሆኑ አለት የተባሉ ልጆችን አፈለቀች፣ አደረሰችም። ታዲያ እነሱ በብፁዕ ቅዱስ ፓትርያርኩ እንዲሁም በሊቃነ ጳጳሳት ውግዘት እስከተፈጸመበት ጊዜ ድረስ በተደጋጋሚነት ይመለሱ ዘንድ መምህራን ተጋብዘው ሊቃውንት ተመርጠው የይቅርታ ደብዳቤ እንዲያስገቡ ቢጠየቁም አሻፈረኝ እምቢ፣ ማን እንደኛ መምህር አለ፣ ማን እንደኛ ወንጌል አዋቂ አለ፣ ማን እንደኛ ሰባኪ አለ ብለው እልህ ተጋቡ። ምዕመናን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን መጠበቅ ግዴታቸው ነውና አባቶችም የእነዚህን አስተምህሮ በትኩረት ተከታተሉ በማለት ለምዕመናን ጥቆማ ሰጡም። ከዚያ በኋላ የሚሰብኩት ስብከት፣ የሚገልጡት ወንጌል፣ የሚያስተምሩት አስተምህሮና የሚዘምሩት ዝማሬ ኑፋቄ የሚገኝበት እየሆነ ሲመጣ በተደጋጋሚነት የይቅርታ ደብዳቤ ያስገቡ ዘንድ ሲጠይቁ እምቢ ሲሉ በስተመጨረሻም ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በቅዱስ ፓትርያርኩ የሚመራው የቅዱስ ሲኖዶስ አባቶቻችን በአንድነት በመሆን ውግዘት ይፈጽሙ ዘንድ ውሳኔ ወሰኑም። በተለይም 2009 አካባቢ ላይ ውግዘት ይፈጸም ዘንድ ከተደነገገ በኋላ በአበይትነት ከወጡ ሰዎች መካከል አሰግድ ሳህሉ አንዱ ነው። ቅዱስ ፓትርያርኩ አሰግድ ሳህሉን ከቤተ ክርስቲያን ኅብረት ለይተናል፣ በትምህርቱም ሕጸጽ ተገኝቶበታል፣ ተለይቷል በማለት አውግዘናል በማለት ፓትርያርኩ ካስደመጡበት ቀን ጀምሮ እነሆ እነዚህ ሰዎች በአዳራሾቻቸው መሰብሰብ ሀቅ ያልሆኑ፣ ስሁት የሆኑ፣ ያልተገቡ አስተምህሮቶችን ኦርቶዶክስ ታስተምራለች እያሉ መስበክን ተያዙም። የቃለ ዓዋዲ አካሄድ እጅግ የሚያሳዝነው ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋየ ቅዱሳት መሆኑ ነው። ከበሮ፣ ጸናጽሉ፣ መቋሚያው፣ ነጠላው ሳይቀራቸው የኦርቶዶክስን ቀጥተኛ ነገር በመያዝ ኦርቶዶክስ መታደስ አለባት፣ ታድሶ ልንባል ይገባል በማለት ከተነሱ ክንፎች መካከል አንዱ ነው። ዘዋሪው ደግሞ አሰግድ ሳህሉ። ይህን ሁሉ ለምን አነሳ ካላችሁ ከሰሞኑ ቅዱስ ፓትርያርኩ በአደባባይ እንዳወገዙኝ እነሆ በአደባባይ ይቅርታ ይጠይቁኝና መምጣት ሻለውኝ፣ ምክንያቱም ሌላ ጸብ የለኝም፣ ይቅርታ ካሉኝ እመጣለሁ የሚል አካሄዶችን እየተራመደ እንደሆነ ተመልክተናል። ዋናው ጉዳይ የሐዋዝ ከዛ ቤት መውጣት በርካታ ቤቶችን ያደነባበረ ሲሆን በተለይም የናሰግድ ሳህሌን ቀኝ ክንፍ የሰበረ ይመስላል። ለዚህም ይመስላል ደብዳቤ የጻፈ ልጄ ተመለስ፣ እባክህን ተመለስ፣ ወደ ቤት ተመለስ የሚሉ ወደ ታድሶ ክንፍ እንዲመለስ ያልተገቡ ቃላትን የሽንገላ ሀሳቦችን እያነሳ የሚገኘው። ያ አልሆነ አልሳካለት ሲለው ከአንድም ሁለት ሶስት ደብዳቤዎችን ጽፎ አልሰማ ሲለው ቅዱስ ፓትርያርኩ ይቅርታ ከጠየቁኝ እመጣለሁ የሚል መንገድ ላይ መግባቱ ታውቋል።
እንደሰማችሁት ነው እንግዲህ በጣም ደፋር ሰው ነው እና ተወግዞ even አሁን ደግሞ እመለሳለሁ ፓትርያርኩ ይቅርታ ጠይቁኝ፣ ጳጳሳቱ ይቅርታ ጠይቁኝ የሚል ነገር እያነሳ ነው የሚገኘው። እና ያለህበት ቦታ እውነት እንዳልሆነ ካወቅክ ይቅርታ ለምን አስፈለገ? የእግዚአብሔር መንግስት መውረስ ከፈለግ ይቅርታ ለምን ትጠይቃለህ? ሲጀመር እመጣለሁ ካልክ የምትመጣው ወደ ጌታ ቤተክርስቲያን ነው። ወደ ጌታ ቤተክርስቲያን ለመምጣት ይቅርታ መጠየቅ አለብህ። አንተ ያለህበት ቦታ ውሸት እንደሆነ ታውቃለህ እኮ፣ ሐሰት እንደሆነ ታውቃለህ እኮ፣ ልክ እንዳልሆነ ታውቃለህ። ትምህርት እያደረግኩ ያለው ነገር ልክ እንደሆነ እያወቅህ ነው ያለህበት እዛች ቦታ ላይ ማለት ነው። ይቅርታ ጠየቁኝ እመለሳለሁ ስትል በቃ አውቀሃል፣ ልክ እንዳልሆነ አውቀሃል። ይቅርታ ጠየቁኝ እመለሳለሁ ካልክ ማለት ነው። እና ይቅርታ የትልቅነት እንጂ የትንሽነት እንትን አይደለም የምትመለስ ከሆነና በጣም ደፋር ሰው ነው። በጣም ደፋር ሰው ነው። ለማንኛውም አሰግድ ማለት ይሄ እንደሆነ አውቃችሁ ከአሁን በኋላም ጥንቃቄ የሚያስፈልጋችሁ ነገሮች አሉና ጥንቃቄ እያደረጋችሁ ሂዱ ማለት ፈልጋለሁ። በታድሶ እንቅስቃሴ የሚገኝ ነው ወንድማችን አዋዝ እንግዲህ ነፍሱን አድኗታል። ወደ ክርስቶስ በረት፣ ወደ ክርስቶስ ቤተክርስቲያን፣ የክርስቶስ ስጋና ደም ወደምታቀበልበት አንዲት ቅድስትና ኩላዊት ወደ ቤተክርስቲያን መጥቷል፣ ተቀላቅሏል። የጌታ ቤተክርስቲያን ተቀላቅሏል። ብልት ሆኗል። አሁን ቤተክርስቲያኒቷ የጌታችን ቤተክርስቲያን አካሉ ናት። እሱ ደግሞ ቤተክርስቲያኒቷ ብልቷ ሆኗልና ስለዚህ አንተም እንግዲህ አንተም ሆናችሁ ሌሎች በጋሻው መሪዎች እነማንም ሆናችሁ ኑ በብርሃኑ ተመላለሱ፣ በጌታ መንግስት ውረሱ እያልናችሁ ነው የምንገኘውና እሱ ብቻ አይደለም። እንግዲህ እኔ ብዙ ጊዜ ይገርመኛልና ከኦርቶዶክስ ቤተክርስቲያን የወጡ ሰዎች ያብዳሉ። ለብቻ ነው የሚመስለኝ፣ ግን ትንሽ አእምሯቸው ይነካል ብዬ ነው የማስበው። አብዛኞቹ እነ ትዝታው ተመልከቷቸው፣ እነ ኤርሚያስ ቀለሜን ተመልከቷቸው፣ እነ በጋሻዋን እዩዋቸው፣ እነ ዘርፈን እዩዋቸው። አሁን ይሄን እዩትም በቃ ትንሽ ይነካል አእምሯቸው ምን እንደሆነ እንጃ። አሁን ደግሞ እንዳልከን እዩት። እንዳልከውም በጣም ብሶበታል፣ ከምላችሁ በላይ ብሶበታልና እስቲ እንስማውን ምን እንደሚል።
ከበቀለች የተወለደ ኢየሱስ የለም።
እሺ፣ ማርቆስ 13:22 ክፈትና አንብበው።
ጥሩ ነው guys፣ ሁላችንም የምንማርበት ምክክር ስለሆነ ደስ ይላል።
13:22። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉ።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም?
ይነሳሉ። መጽሐፍ ተናግሯል ሐሰተኛ ክርስቶስ እንደሚኖር።
ስለዚህ ሐሰተኞች ክርስቶሶች አሉ ወይስ የሉም? Bible
ሐሰተኛ ክርስቶስ አለ እንጂ።
ስለዚህ አንተ የምታመልከው ኢየሱስ ክርስቶስ ሐሰተኛውን ክርስቶስ ይሁን እውነተኛውን ክርስቶስ በምንድን ነው የምትለየው?
ይኸው መጽሐፍ ቅዱስ ላይ ያለውን ከሰማያት ሰማያት የወረደውን ከድንግል ማርያም የተወለደውን የእግዚአብሔር አብ የባህሪ ልጁ የሆነውን ኢየሱስን ነው የማመልከው።
ሐሰተኛው ክርስቶስ ሲመጣ እኔ ሐሰተኛው ክርስቶስ ነኝ አምልከኝ ብሎ ነው የሚመጣው ወይስ እኔ አድንሃለሁ እኔ ኢየሱስ ክርስቶስ ነኝ ብሎ ነው የሚመጣው?
ለምንድን ነው የጴንጤን ኢየሱስ የሐሰተኛ ክርስቶስ ብለህ ለመደምደም የተነሳበት intention ምንድን ነው?
ወደ እሱ እመጣለሁ፣ ወደ እሱ እመጣለሁ።
አይ እዚሁ intention ላይ ቆመ። እኔ ሲጀመር በመጨረሻው ዘመን፣ አይ ኤርሚያስ ቆይ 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 ቆይ፣ ከ intention ን አስተካክል። Positive mind ን positive። በመጨረሻው እኮ ይገባኛል። እኔ ችግር የለውም ኤርሚ፣ ሰውና እንትን ስጋ ከሚጠበስበት ዓለም ነው የመጣ ነው። ጴንጤ ነን እንጂ
ከ Bible አውራ።
ችግር የለውም። ጴንጤ ነን እንጂ ጅሎች አይደለም። ይገባናል የዚህ ዓለም ነገር። ግን ኢየሱስ አንድ ነው። በደንብ አዳምጠኝ። ኢየሱስ ከማርያም የተወለደው አንድ ኢየሱስ አለ፣ ከሰማይ የወረደ። ምንም በላንተ ምንም politicize ስራ፣ ኦርቶዶክስን ቤት የሚነሳው ኢየሱስ፣ ጴንጤ ቤት የሚነሳው ኢየሱስ በዚህ መጽሐፍ ቅዱስ የተነሳው
ሙስሊም ቤት ኢየሱስ አለ ወይስ የለም?
ቆይ ልጨርስ ልጨርስ ልጨርስ። ይሄ ማለት ምንድን ነው? የመጽሐፍ ቅዱስ ማህበር የሶስቱም ቤተ እምነቶች ተወካዮች የመጽሐፍ ቅዱስ ማህበር ጽፈው ያሳተሙት መጽሐፍ ነው። ይሄ መጽሐፍ ሲታተም የመጽሐፍ ቅዱስ ማህበር ኦርቶዶክስም ከጴንጤም ከሌላውም ቤተ እምነት አለ። ስለዚህ በዚህ ኢየሱስ ክርስቶስ ጉዳይ በትምህርት ስህተት ሊኖር ይችላል፣ ልዩነት ሊኖር ይችላል እንጂ ከበላይነሽና ከአልማዝ የተወለደ ኢየሱስ ነው እናንተ የእኛ ከማርያም ነው የሚባል ነገር የለም። ከማርያም የተወለደውን የእግዚአብሔር ልጅ የሆነውን ኢየሱስን ነው የምናመልከው። ኦርቶዶክስም በዚህ መጽሐፍ ነው ኢየሱስን ያገኘችው። እኛም ጴንጤውም በዚህ መጽሐፍ ነው ያገኘው። ስለዚህ የጴንጤ ኢየሱስ ሐሰተኛ ነው እውነተኛ ነው የሚባል ነገር የለም። ሐሰተኛ ኢየሱስ exist እንደሚያደርግ አውቃለሁ። ይመጣሉ። በስተመጨረሻው ዘመን ምልክቶች ብሏል ጌታ አስቀምጧል። እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ ብሏል። ይመጣሉ፣ ምንም ጥያቄ የለውም። ይመጣሉ። እዚህ መጽሐፍ ላይ ግን ያለው ኢየሱስ አንድ ኢየሱስ ነው። መጽሐፍት ሁሉ የሚያወሩለት ኢየሱስ አንድ ኢየሱስ ነው። የአስተምህሮ ልዩነት ግን አለ።
ስለዚህ ሐሰተኛው ኢየሱስን እያመለክ እንደሆነ እና እውነተኛውን ኢየሱስ እያመለክ እንደሆነ በምንድን ነው አንተ የምትለየው ነው የእኔ ጥያቄ። ምክንያቱም
ይኸው ዳኝነት
እኔ ስታወራ እየሰማሁ ነው እና
እርሚ ከባድ ጥያቄ ነው የጠየቀው እና ከባድ እኛ እኮ የእናንተ ኢየሱስ እና የእኛ ኢየሱስ ልክ አንድ አይደለም እንላቸዋለንና እናንተ ደግሞ አንድ ነው ስትሉ ምንድን ነው? አንደኛ አስተምህሮታችን አይመሳሰልም። ለምሳሌ ያክል በትንሹ እኛ የምናምነው ጌታ ኢየሱስ ክርስቶስ ፈራጅ ነው ብለን ነው የምናምነው። እናንተ አማላጅ ነው ነው የምታምኑት። እንዴት ነው አንድ የሚሆነው ታዲያ? ሁለት ነው እንደ ኢየሱስ አንድ ነው። ሰው አንዱ ከሆነ አንዱ ወይ ፈራጅ ነው የሚሆነው ወይ አማላጅ ነው የሚሆነው። ከሁለት አንዱ ነው የሚሆነው እንጂ እዚህም ኖሮ እዛም ጋር አይኖርም። አያችሁ እንዳልኩ ነው ያለው። እናንተም ጋር ያለው ኢየሱስ ነው፣ ከዚህ ውስጥ ነው የወጣው፣ ከመጽሐፍ ቅዱስ ነው የወጣው። እኛም ጋር ያለው ኢየሱስ ነው፣ ከመጽሐፍ ቅዱስ ነው የወጣው። የለም እንደዚህ የሚባል ትምህርት አያውቁትም ሐዋርያት ይህን ትምህርት፣ አባቶች አያውቁትም ይህን ትምህርት፣ መጽሐፉ ራሱ አያውቀውም። ቅዱስ ጳውሎስ ይናገራል፣ ልዩ ወንጌሉ አለ። Even እኮ አይደለም እኛ ከሰበክናቸው ወንጌል ውጪ even የሰማይ መላእክት መጥተው ቢሰብኳቸው የሚለው አይዘው አይደለም። እነ እዩ ጩፋ፣ እነ ዮናታን፣ እነ ፓስተር ምና ኬሌጌል አይደሉም እኮ፣ የሰማይ መላእክት እንኳን መጥተው ቢሰብኩላችሁ አትቀበሏቸው። እሱ ምንድነው? ልዩ ወንጌል ነው። ሌላው ኢየሱስ ነው። ሌላ ኢየሱስ ይላል ባይዘው ሌላ ኢየሱስ የሚል አለ መጽሐፍ ቅዱስ ውስጥ። ስለዚህ ሌላ ኢየሱስ ነው ስንል አንድ አይደለም። በቃ በትምህርት ከተለያየን ለያየን እኮ ነው። ምንድነው ሌላ ነገር? በትምህርት ተለያየን እኮ። አንተ እኮ ኢየሱስ ክርስቶስ እኮ ሁለት ባህሪ የተለያየ ነገር እንደዚህ ትምህርት የምታምኑ ሰዎች እኮ ናቸው አንዳንዶቻችሁ። በስላሴ የማታምኑ ሰው እየሆንክ ወልድ ኢየሱስ ክርስቶስ ከሶስቱ አካል አንዱን ነው የማታምኑ ሰው ሆነ እሱን ነው ማመልከው የእናንተን ነው ማመልከው ከየት አመጣከው? የለም አንቀበልም። እኛ ለምን አንቀበለው? ቤተክርስቲያን አትቀበልም። ቤተክርስቲያን ብቻ ሳትሆን ራሱ የያዝከው ወንጌል ራሱ አይቀበልም። እና እንዲሁ ያን ጥያቄ አለኝ። Maybe እዚህ ውስጥ ፕሮቴስታንቶች ካላችሁ አላውቅም እና ፕሮቴስታንቶች ካላችሁ እዚህ ውስጥ እንደሚታወቀው እስቲ ይሄን ጥያቄ ጠይቋቸው፣ አጠገባችሁ ያሉ ፕሮቴስታንቶችን ጠይቋቸው። እንደሚታወቀው ፕሮቴስታንቲዝም ከመጣ 70 ዓመት ነዋ። በዛ ከተባለ 100 እንስጣቸው። ያው I think መካነ ኢየሱስ ነው ኢትዮጵያ ውስጥ የቆየው፣ 100 ዓመት እንስጠው እስቲ። መጀመሪያ የገባ መካነ ኢየሱስ መሰለኝ እንደዛ ነገር ነውና ብዙም detail አላየሁበትም፣ ይሄን አላጠናሁበትም። So መካነ ኢየሱስ ነው ብለን 100 ዓመት እንስጣቸው። ጌታችን ከመጣ 2000 ዓመት አለፈው። እናንተ ከመጣችሁ 100 ዓመት ናችሁ። 1900 ዓመት ነበራችሁ። ምን ስሩ ነበር? 1900 ነበራችሁ። 2000 ዓመት እንኳን ብናረገው፣ ጌታችን ከመጣ 2000 ምናምን ዓመት ነው። 2000 ዓመት እንኳን ብናረገው፣ እናንተ ደግሞ ከሰባ ዕድሜ ጨምረላችሁ 100 ብናረጋችሁ 1900 ዓመት የት ነበራችሁ? የማይታወቅ አምስቱ ብቻዎች የሚባለው sola የሚባለው sola scriptura የሚባሉት አምስቱ ብቻዎች እምነት ብቻ፣ ጸጋ ብቻ፣ መጽሐፍ ቅዱስ ብቻ፣ ኢየሱስ ብቻ፣ ክብር ለእግዚአብሔር ብቻ። እነዚህ የማይታወቁ ለ1900 ዓመታት የማይታወቁ ዘመናት የማይታወቁ ትምህርቶች ከየት መጡ? ከየት መጡ ብለህ የተቀበልከው አንተ እያመንክበት ያለው ከየት አመጣሁ ብለህ ነው። ከየት አመጣሁ ብለህ ነው። ሉተር ከየት ነው ያመጣው ይሄን ትምህርት ታውቀዋለህ? ከ100 ዓመት በፊት ከየት ነው ያመጣው? ከ100 ዓመት በፊት የተነሳን ክርስቶስ እያመለክ ከእናንተው ከ2000 ዓመት በፊት ከተወለደው ጋራ አንድ ነው። እንደዚህ የሚል ፈጹም የለም። እና ወንድማችን እንዳለ ከዚህ ተረጋግተህ ለማየት ሞክርልሃለሁ። ከባድ ነው፣ በጣም ከባድ ነው። በጣም እግዚአብሔር አምላካችን ትዕግስቱን ይስጣችሁ። እግዚአብሔር አምላካችን ወደ ቤቱ ይመልሳችሁ፣ ይጥራችሁ ወደ ቤቱ በራሱ ፍቃድ በመንፈስ ቅዱስ እርዳታ ወደ ቤቱ ይመልሳችሁ ነው የምላችሁ። ማርያምን በጣም ያሳዝናልና እስቲ አንዳንዱ ጨምር ተመልክተን የሚጨርስ ይሆናል።
ሃይማኖት አያድንም። ኢየሱስ ሰላም ነው። ኢየሱስ እረፍት ነው። ኢየሱስ የዘላለም ሕይወት ነው። ኢየሱስ ከኃጢአት ማምለጫ ነው።
እሺ፣ እንዴት ናችሁ? ሰላም ለእናንተ ይሁን። ተስፋ ስላሴ ነኝ። ይሄ መፈክር ብዙ ጊዜ ይበዛል ታውቃላችሁ አይደል? በተለይ ፕሮቴስታንቱ circle ላይ ይሄ እንዲህ አይነት ንግግሮች ይበዛል። ሃይማኖት አያድንም፣ ኢየሱስ ሰላም ነው የሚል ንግግር ተናግሯል። እርሱም በደንብ እስቲ እናየዋለን ዛሬ ማለት ነው። ወንድማችን ዮናታን እንደዛ ብሎ ተናግሯል። ከመጀመሪያ ግን በፊት በገና ሚዲያን subscribe አድርጉ። ከስር በምታዩትም ባስቀመጥኩላችሁ ስልክ አባቴን አግኟቸው። ቀሲስ ጋሻው ፀሐይ በተለያየ መንገድ ጥያቄ ያለባችሁ፣ የሃይማኖት ጥያቄ ያለባችሁ ሁሉ አብሬያቸውም እኔ በስቱዲዮቸውና አብሬያቸውም ከሳቸው ጋር የምሰራ ሰው ስለሆንኩኝ በጣም በብዙ ትጠቀሙባቸዋላችሁ ብዬ አስባለሁ። በገና ሚዲያንም በጣም subscribe አድርጎ አስፉት ማለት ነው፣ ብዙ ትምህርትም ስለምታገኙበት። ወደ ዋና ወደዚህ ሀሳብ ስመጣለ ሃይማኖት አያድንም፣ ኢየሱስ ክርስቶስ ሰላም ነው የሚል ንግግር ተናግረዋል ወንድማችን ዮናታን አክሊሉ ማለት ነው። እስቲ ሀሳቡን ላንሳላችሁ። የመጀመሪያ ስለ ክርስቶስ ሰላም የተነሳው ክፍል የት ነው ከተባለ ሁላችንም እንደምናውቀው ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ነው። ሰላሜን እተውላችኋለሁ ያለው። ሰላሜን እተውላችኋለሁ ያለው ግን ምን አይነት context ተጠቅሞ ነው ማለት ነው? We need to consider the context አይደለ እንዴ? Context consider መደረግ አለበት አንድ ነገር ሲፈታ። ስለዚህ ዮሐንስ 14 ሲጀምር ምን ይላል? በአባቴ እመኑ በእኔም እመኑ ይልና በአባቴ ቤት ብዙ መኖሪያ አለ፣ ልባችሁ አይስጋ አይፍራ አላቸው። ጌታችን ኢየሱስ ሊለያቸው ስለነበር ደቀ መዛሙርቱ አትፍሩ፣ በአባቴም በእኔም እመኑ ይላቸዋል። ከዛ በኋላ እዛው ዮሐንስ ወንጌል ምዕራፍ 14 ቁጥር 11 ላይ ደግሞ ምን ብሎ ይነግራቸዋል? አብ በእኔ እንዳለ እኔም በአብ እንዳለው በእኔ እመኑ ይላቸዋል። ስለዚህ የጌታን ሕልውና፣ የአምላክን ሕልውና፣ ነገረ ስላሴን፣ ontological ነገረ ኩነትን መግለጽ ጀመረ ማለት ነው። ክርስቶስ በአባቴ እመኑ በእኔም እመኑ አንድ፣ አብ በእኔ እንዳለ እኔም በአብ እንደምል፣ አንዱ በአንዱ ውስጥ በአካላት ውስጥ ህልው እንዳለ ይናገራል። ከዛ ቁጥር 15 ላይ ሲናገር ከአብ ዘንድ የሚወጣ ሌላ መንፈስ ይሰጣቸዋል። አብም ያይደለ ወልድም ያይደለ በአካሉ ልዩ የሆነው ደግሞ መንፈስ ቅዱስ ይሰጣቸዋል። አንዲት ምልክና፣ አንድ ጌትነት፣ አንድ አምላክነት፣ አንድ ባህሪ ያለው ግን አብም ያይደለ ወልድም ያይደለ ሌላ ይሰጣቸዋል ይልና ቁጥር 15 ላይ ይናገራል። ከዛ ደግሞ ወርዶ ስታዩት ይህን ቁጥር እየተከተላችሁ context ኡን ስትሄዱ መጨረሻ ላይ ቁጥር 25 ላይ ደግሞ አብ በስሜ የሚልከው አጽናኝ የሆነው ጲራቅሊጦስ ደግሞ ከኔ ያለውን ይወስድና ሁሉ ምን ያስተምራቸዋል ማለት ነው። አብ ህልው ሆኖ በሚኖርበት በወልድ እንደሚናገር፣ ህልው ሆኖ በሚኖርበት በመንፈስ ቅዱስ ሕያው እንደሆነ ይህ ህልውና ወይም ይህ ሀልወት ነገረ ኩነት የሚባለው ማለት ነው በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ይገልጥላቸውና በአባቴ ካመናችሁ፣ በእኔ ካመናችሁ፣ ከእርሱ ዘንድ በሚመጣው በመንፈስ ቅዱስ ካመናችሁ ሰላሜን እተውላችኋለሁ። ስለዚህ ሰላም በስላሴ የሚሰራ ነገር ነው። ሰው ነገረ ስላሴን ሳያምን አሜን ሃሌሉያ ሃይማኖቴን ትክጅ ምናምን ሰላሜ ነው ቢል ትርጉም የለውም። ምክንያቱም ሰላም ያለው በምንድን ውስጥ ነው? በአባቴ እመኑ በእኔም እመኑ፣ አብ በእኔ እኔም በአብ እንዳለ እመኑ። ከአብ ዘንድ በስሜ የሚመጣውን ጴራቅሊጦስ አጽናኝ መንፈስ ቅዱስን የሕይወት መንፈስን እሱን በተለየ ኩነቱ እስትንፋስ ሕይወት የተባለው ህልው ሆኖ በሚኖርበት በመንፈስ በእግዚአብሔር ወልድ ውስጥ የሚናገር ህልው ሆኖ በሚኖርበት በእግዚአብሔር አብ ውስጥ የሚያስበውን የሕይወት መንፈስ የሆነውን መንፈስ ቅዱስን እመኑ። ይህን ካመናችሁ በዓለም መከራ ቢኖርባችሁ ሰላሜን ተውላችኋለሁ። ስለዚህ ሰላም የማን ነው ማለት ነው? የስላሴ ነው። አንድ ሰው ነገረ ስላሴን ሳያምን ሰላም አለኝ ቢል ትርጉም የለው ማለት ነው። መፈክር እንጂ የሚሆነው እውነት አይሆንም ማለት ነው። ስለዚህ በአባቱም በልጁም ከሱ ዘንድ በሚሰርጸው ሕይወት በሆነው በመንፈስ ቅዱስ ማመን የግድ ነው ማለት ነው። ሲቀጥልስ ስለ ሃይማኖት ተነስቷል። ስለ ሃይማኖት ተነስቷል። አንዳንድ ጥቅስ ብቻ እንኳን ልስጣችሁ እስቲ። ሃይማኖት አያድንም የሚል confession አለ ብዙ ጊዜ። ይሄ ግን totally wrong ነው። ለምን እንደሆነ ልንገራችሁ። ዕብራውያን ምዕራፍ 11 ቁጥር 3 ላይ ዓለማት በእግዚአብሔር ቃል እንደተዘጋጁ የሚታየውም ከሚታየው እንዳይደለ በእምነት እናስተውላለን ብሎ ይናገራል ሐዋርያው ቅዱስ ጳውሎስ ብርሃነ ዓለም።
ምንድነው እዛ ጋር ብሎ በደንብ አድርጎ የሚናገረው? በሃይማኖት ነአምር ነው የሚለው። እንደው በሃይማኖት እናውቃለን፣ እንረዳለን። ዕብራውያን ምዕራፍ 11 ቁጥር 3 በሃይማኖት ነአምር ከመ ተፈጥረ ዓለም በቃለ እግዚአብሔር፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ በእምነት በሃይማኖት ምን እንላለን? እናነጽራለን፣ እናያለን፣ እንመለከታለን። ስለዚህ ዓለም እንዴት ነው የተፈጠረው የሚለውን እንኳን የምናውቀው በምንድን ነው? በሃይማኖት ነው ማለት ነው። እዛው ዕብራውያን ምዕራፍ 3 ላይም ሲናገር ከሰማያዊ ጥሪ ተካፋዮች የሆናችሁ የሃይማኖታችሁን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ይላል። እዛው የሃይማኖታችሁን ይላል። ይሁዳ ምዕራፍ 1 ላይ ሲናገር ስለምንካፈለው መዳን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ ብሎ ይሁዳ ደግሞ አንድ ጊዜ ፈጽሞ የተሰጠ ሃይማኖት ብሎ መዳኛ እንደሆነ በደንብ እንድታውቁት ፈልጌ ነው። ይህ ደግሞ ድንቅ ሐዋርያ ሐዋርያው ቅዱስ ጳውሎስ የስንብት ወይም farewell letter የሚባለው ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ሲነግረው ለእውነተኛ መንፈሳዊ ልጁ ለጢሞቴዎስ ምን ብሎ የነገረው? ሩጫውን ጠብቄያለሁ ይልና ሃይማኖትን ጠብቄያለሁ ይላል። ሩጫውንም የጽድቅ አክሊል ይጠብቀኛል፣ ሃይማኖትን ጠብቄያለሁ ይላል። በደንብ ላጡዝላችሁ። እንደውም ይሄንን ሃይማኖት ክርስቶስ ጌታችን ያለና የሚኖረው አልፋና ኦሜጋ ሞቼ ነበር አሁን ሕያው ነኝ ያለው ግን በራእይ መጽሐፍ ላይ እንደዚህ ብሎ ይናገራል። ለጴርጋሞን ለምትባለው ቤተ ክርስቲያን የታመነው ምስክሬ አንጢጳስ በተገደለበት ዘመን ሃይማኖቴን ብሎ የራሱ አረገው። ጭራሽ ጌታ ሃይማኖቴን የኔን ሃይማኖት ምን አላልክም አልካድክም፣ እንደውም ስሜን ጠብቀሃል ብሎ encourage ያደርገዋል፣ inspire ያደርገዋል። በርታ፣ አይዞ፣ ሃይማኖቴን አልካድክም። ለምን? የታመነው ምስክሬ የራሴ ምስክሬ ሰማዕቴ የሆነው አንጢጳስ በተገደለበት ዘመን እንኳን ሃይማኖቴን አልካድክም ይላል። ሃይማኖት የምንድንበት ነው፣ የምንቆምበት ነው፣ የምናይበት ነው፣ ዓለምን የምንመረምርበት ነው እና በሃይማኖት ያጽናን። ቅዱስ ገብርኤል እንዳለ ማለት ነው ንቁም በበህላዌነ እስከነረክቦ ለአምላከነ እንዳለ አምላካችን እስኪገለጥልን ድረስ ባለንበት እንጽና ብሎ የሃይማኖት አርበኝነቱን ቅዱስ ገብርኤል እንዳወጀ ሁሉ እስኪገለጥልን እስኪመጣልን በክብር እስኪነግስ በመላእክቱ ታጅቦ ዳግም እስከሚመጣበት ቀን ድረስ ጌታችን መድኃኒታችን እንቁም ባለንበት ለማለት ነው። አስቡኝ በጸሎት፣ ተስፋ ስላሴ ነኝ። እኔንም በሃይማኖት የቆምኩ እንደሆን በጸሎታችሁ አስቡኝ። ወስብሐት ለእግዚአብሔር።
ወንድማችን ቃሎትን ያሰማልን። በነገራችን ላይ ወንድማችን በቅርብ ጊዜ የተመለሰውና ስንት 2 ወር አለፈው I don't know ታውቁታላችሁ። እና ፕሮቴስታንት ነበረ፣ church ነበር፣ ያው church ነበረው። ሰሞኑን ግን እግዚአብሔር ከፈቀደልን ፖድካስት ላይ እናቀርባለን እያለን ያለ ነው እያወራን ነው። እና church ነበረው የራሱ ቤተክርስቲያን church ቤተክርስቲያን ወደ church ኣቸው አለችው like እንደነ ጩፍ እንደነ ዮናታን ማለት ነው። እሱን አድራሽ ዘግቶ ነው የመጣው የተመለሰውና አሁን ደግሞ በዚህ ልክ ስለ ቤተክርስቲያናችን አውቆ ሲናገር በጣም ደስ ይላልና እኛ ቀድመን የገባን እያለን ወንድሞቻችን ደግሞ በዚህ ልክ ሲያስተምሩ በጣም ደስ ይላልና እግዚአብሔር ይስጥልን፣ ጸጋውን ያብዛልን ነው የምንለው። እና ውስጥ ያላችሁም ጽኑ፣ አንብቡ፣ እወቁ፣ ቤተክርስቲያን ለማወቅ ሞክሩ። ዝም ብላችሁ የሰንበት ክርስቲያን አትሆኑ ስንባል ነበር። ከዚህ በፊት አንድ ጊዜ እንዲሁም እንዳልክ ይሄ የሰንበት ክርስቲያን ብሎ ሲሳደብ ነበርና የሰንበት ክርስቲያን አትሁኑ በምንም ተአምር። የሰንበት ክርስቲያን ማለት ቤተክርስቲያን አያውቃትም፣ ሰንበት ሰንበት ብቻ ሄዶ ያስቀድሳል። በቃ ምንም ስለ ቤተክርስቲያን የሚያውቀው ነገር የለም፣ ስለ ጌታ የሚያውቀው ነገር የለም። በቃ ሰንበት ሄዶ ጎረቤቶች ምን ይሉኛል፣ ጓደኞች ምን ይሉኛል በሚል ብቻ ሄዶ ሰንበት ያስቀድሳል። በቃ ሄዷል ብቻ እንዲባል ሄዶም እኮ በስርዓት እኮ አያስቀድስም። በቃ ቆሞ የሚመለስ ነውና ለማንኛውም እንደዚህ የምናደርግ ሰዎች ካለን እግዚአብሔር አምላካችን ጽናቱን ይስጠን፣ ወደ ቤቱ ይመልሰን፣ ወደ በረቱ ያስገባን፣ ወደ በረቱ ከበጎቹ ጋር ያቀላቅለን አንድ ያድርገን። ለማንኛውም ቤተክርስቲያን ለማወቅ ሞክሩ ለማለት ፈልጋለሁ። እስኪ አንድ ትምህርት ጨምረን የምናበቃ ይሆናል።
ታቦት የምታመልክ ቤተ ክርስቲያንም የለችም። ቤተ ክርስቲያን ታቦት አታመልክም። የምታመልከው ክርስቶስን ብቻ ነው። ማርያምን አታመልክም፣ ሚካኤልን አታመልክም፣ ገብርኤልን አታመልክም፣ አርሴማን አታመልክም፣ ገብረ መንፈስ ቅዱስን አታመልክም። እነዚህ የወንጌል ምልክቶች ናቸው። መጽሐፍ ቅዱስን እንዲያው እኮ ይገርማል። በዘመናዊ ትምህርት እኮ seniors አሉ አይደል? የሉም አሉ። ቅዱሳን በቤተ ክርስቲያን የሚተረኩበት ምክንያት የጽድቅ senior ኦች ናቸው። Practical theology የሚያሳዩን ናቸው። ተግባራዊ ክርስትና ጠላትን መውደድ እንደማን ነው ብንባል እንደ ገሌ ተብሎ እንድናየው ማለት ነው። የጽድቅ ይውለቅ ዋኖቻችሁን ተመልከቱ ብሎናል ቅዱስ ጳውሎስ ዕብራውያን 13 ቁጥር 7 ላይ ዋኖቻችሁን አትርሷቸው።
የእግዚአብሔርን ቃል ያስተማሯችሁን ዋኖቻችሁን ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር። የእግዚአብሔር ቃል የነገሯችሁ ዋኖቻችሁን አስቡ፣ በጎ ስራቸውን እያያችሁ ምሰሏቸው ይላል። እንዴት እንደሚኖር መምህር ወንጌልን ያስተምረናል። ገድለ ቅዱሳን ደግሞ ወንጌል እንዴት እንደሚኖር የተግባር ወንጌልን የሚያሳዩ ናቸው። ጻድቅ ለነፍስ ጻድቅ ለእንስሳ እንኳን ይራራል ይላል ሰሎሞን መጽሐፈ ምሳሌ ላይ። ለእንስሳ ሲራሩ አቡነ ገብረ መንፈስ ቅዱስ እናያለን። አቡነ ተክለ ሃይማኖትን እናያለን። ለእባብ እንኳን የሚራሩ እናያለን። እና አቡነ በጸሎተ ሚካኤልን እናያቸዋለን። እነዚህ የወንጌል ምልክቶች ናቸው። የምናስባቸው መልካም ነገራቸውን እያየን እንድንከተል ነው። በቤተ ክርስቲያን ውስጥ ታቦት የሚመለክባት ኦርቶዶክስ ቤተክርስቲያን የለችም። የሚመለከው ክርስቶስ ነው። በታቦቱ ላይ የሚጻፈው ስምም የኢየሱስ ክርስቶስ ነው።
ለአባታችን ቃሎትን ያሰማልን፣ ረዥም ዕድሜ ከጤና ጋር ያስጥልን። የዛሬያችንም ይህን ይመስል ነበር። በቪዲዮአችን ያው እንደተማራችሁበት ቁም ነገር እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍና በአስተማሪ በቁም ነገር አዘል ቪዲዮ እስከምንገናኝ ድረስ subscribe button መንካታችሁ እንዳትረሱ፣ like አድርጋችሁ like አድርጉልኝ፣ ሀሳባችሁን በ comment ላይ አስቀምጡልኝ። ሌሎች ቪዲዮችን ገብታችሁ check ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ እንገናኛለን። ቸር ቆዩልኝ።